በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
እግዚአብሔር እንዳለና ለሚጠሩት ደግሞ ዋጋ እንደሚሰጥ ማመን አለበት አለ። ወደ እግዚአብሔር የሚቀርብ መጀመሪያ እግዚአብሔር እንዳለ፣ ለሚጠሩት ደግሞ ዋጋን እንደሚሰጥ፣ ለሚጠሩት ደግሞ ዋጋን እንደሚሰጥ ማመን አለበት። እግዚአብሔር እንዳለ፣ ሃሌሉያ፣ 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 ለሚጠሩትም ዋጋን እንደሚሰጥ ማመን አለበት ነው የሚለው። እግዚአብሔር እንዳለ፣ እግዚአብሔር እንዳለ፣ ለሚጠሩት ደግሞ ዋጋን እንደሚሰጥ ማመን አለበት። እግዚአብሔር አለ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ በሕይወታችሁ ላይ አለው፣ መጣው፣ መጥቻለሁ ያለ ነገር ሁሉ በእግዚአብሔር መኖር ይተካል። በእግዚአብሔር መኖር ይተካል። በእግዚአብሔር መኖር ይተካል። በእግዚአብሔር መኖር ሕይወታችሁን ለቆ ይወጣል። በቃ አለው ብሎ የመጣው በሽታ ቢሆን፣ ድህነት ቢሆን፣ ጨለማ ቢሆን፣ ፍርሃት ቢሆን፣ whatever it is፣ አለሁ እያለ ህልውናውን ለማረጋገጥ እየሞከረ ያለ ነገር በእግዚአብሔር መኖር ዛሬ ተተካ። በእግዚአብሔር መኖር ዛሬ ተባረረ። በእግዚአብሔር መኖር ዛሬ ከሕይወታችን ላይ ወጣ። Thank you, Jesus. ኦ ሃሌሉያ፣ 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 ሃሌሉያ። እንባርክሃለን ቅዱስ ሆይ፣ እንባርክሃለን፣ እንባርክሃለን። አንተ ታላቅ ነህ፣ አንተ ታላቅ ነህ። አንተ ሁሉን ቻይ ነህ። አንተ የጌቶች ጌታ ነህ። አንተ የነገስታት ንጉሥ ነህ። ኦ ሃሌሉያ፣ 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 ሃሌሉያ። የሕይወቴ ጌታ፣ የሕይወቴ መሪ፣ የሕይወቴ ንጉሥ ጌታ ኢየሱስ፣ ጌታ ኢየሱስ፣ የሕይወቴ ጌታ፣ የሕይወቴ መሪ፣ የሕይወቴ ንጉሥ ጌታ ኢየሱስ፣ ጌታ ኢየሱስ። እውቅና እየሰጣችሁ እጆቻችሁን ከፍ አድርጉና፣ በተቀመጣችሁበት እጃችሁን ከፍ አድርጉና honor him, honor him, acknowledge him. የሕይወቴ ንጉሥ ጌታ ኢየሱስ፣ ጌታ ኢየሱስ፣ የሕይወቴ ጌታ፣ የሕይወቴ ጌታ። ማንኛውም ጌታ ነኝ ያለ ነገር እየወጣ ነው። ዤቫጋዶና ማሳንዶ ፕሮሎቬዲያስ።
ጌታ። እጆች ከፍ ይበሉና የህይወቴ ጌታ፣ የህይወቴ፣ ከፍ ይበሉ እጆቻቸው ወደ ሰማይ አምላክ ወደ እግዚአብሔር። Yes, ኢየሱስ፣ ከፍ እናደርግሃለን አባት ሆይ። ሃሌሉያ። Yes, ኢየሱስ፣ ጌታ ኢየሱስ፣ የህይወቴ ጌታ፣ የህይወቴ መሪ፣ የህይወቴ ንጉሥ፣ ጌታ ኢየሱስ፣ የህይወቴ ጌታ። ሹሙት፣ ሹሙት፣ ሹሙት። መዝሙሩን ስለምታውቁት አይደለም፣ እውነት ስለሆነ፣ እውነት ስለሆነ፣ እውነት ስለሆነ፣ እውነት ስለሆነ ተናገሩ። የህይወቴ ጌታ ነህ በሉት። Yes, ኢየሱስ፣ እውነት ነው። ጌታ የሆነለት ሰው የህይወቴ ጌታ ይበል። Yes, ኢየሱስ፣ ጌታ ኢየሱስ፣ ጌታ ኦ አባት ሆይ እንባርክሃለን። አባት ሆይ እንባርክሃለን። ዛሬ ጌታ ነን ያሉትን ሁሉ አዋርደን አንተን እንሾምሃለን። ንጉሥ ነን ያሉትን ሁሉ አዋርደን አንተን እንሾምሃለን። መሪ ነን የሚሉትን ሁሉ ቀንሰን አንተን እንሾምሃለን። እግዚአብሔር አንተ የሕይወታችን መሪ ነህ፣ የሕይወታችን ጌታ ነህ። በጌታ በኢየሱስ ስም ከፍ እናደርግሃለን። በዚህ ጉባኤ ውስጥ በሕይወታችን ላይ ሾመንሃል። በጌታ በኢየሱስ ክርስቶስ ስም ማንኛውም የጨለማ ጉልበት፣ የአጋንንት ኃይል፣ የክፉ ስልጣን በጌታ በኢየሱስ ስም ዛሬ ተዋረደ። ዛሬ በኢየሱስ ስም ተዋረደ። ከሕይወታችን ላይ ተዋረደ። ከሕይወታችን ላይ ተዋረደ። ከወዲፈታችን ላይ በኢየሱስ ስም ተነሳ። እግዚአብሔር ሆይ፣ ዛሬ መሻገር ስለሆነ፣ ማለፍ ስለሆነ፣ መሄድ ስለሆነ፣ ማሸነፍ ስለሆነ በጌታ በኢየሱስ ስም እባርክሃለሁ። እስቲ ለእግዚአብሔር እልልታ ያለው፣ ጭብጨባ ያለው፣ ጩኸት ያለው እስቲ ከፍ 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 አድርጉት ጌታን። Praise God፣ ሃሌሉያ። እግዚአብሔር አምላክ ይባርካችሁ። ጌታን እጅግ አድርገን እናመሰግነዋለን። አሜን። እግዚአብሔር በዚህ አለ። አሜን ነው። እግዚአብሔር አለ። ከጎናችሁ ያለውን ሰው እግዚአብሔር አለ በሉት። በማንኛውም situation ውስጥ ብትሆን እግዚአብሔር አለ። Praise God፣ ሃሌሉያ። መጽሐፍ ሲናገር ሰነፍ በልቡ አምላክ የለም ይላል አለ። እኛ ግን በራልን አለ። Praise God። እግዚአብሔር አምላክ ነው፣ ለእኛም በርቶልናል አለ። Praise God፣ አሜን ነው። ሃሌሉያ። የእግዚአብሔርን ቃል እናያለን። የእግዚአብሔር ቃል ወደኛ ይመጣል። በውስጤ መልእክት አለ። አሜን። መልእክታችንን እንቀጥላለን። ግን እግዚአብሔር በቃ በውስጤ የሚያፈሰው መልእክት አለ። አሜን። የጀመርነውን እየገነባን ነው የምንሄደው። መጽሐፍ ቅዱሳችሁን ካመጣችሁ of course መምጣትም አለባችሁ። ምዕራፍ 10 ቁጥር 22 ምሳሌ መጽሐፍ ላይ ሁላችንም እንሄድና አንብበን ከዛ በኋላ ወደ ዕለቱ መልእክታችን እንገባለን። Praise God። ይሄንን ቃል by now በቃላችሁ ይዛችሁታል። ምሳሌ 10:22 እንደዚህ ይላል፣ የእግዚአብሔር በረከት ሰው ምን ታደርገዋለች? Praise God። ሐዘንንም ምን አያደርግም? አይጨምርበትም። አሜን ነው። የእግዚአብሔር በረከት ብልጽግናን ታመጣለች፣ መከራንም አያክልባትም ይላል አዲስ ትርጉም። አሜን። የእግዚአብሔርን በረከት ልዩ የሚያደርገው ነገር ምንድን ነው? ሐዘን አይታከልበትም፣ መከራ አይታከልበትም። አሜን። የእግዚአብሔር በረከት spotless ነው። አሜን ነው። ስለዚህ የእግዚአብሔር በረከት እንዴት በሕይወታችን ላይ መስራት ይጀምራል ብለን ነው ስነጋገር የነበር ነው። ምናልባት ላለፉት 2 ሳምንታት ወይም 3 ሳምንታት ከኛ ጋር ያልነበራችሁና ቃሉን ያልሰማችሁ ሰዎች ያን ሁሉ ተመልሼ መናገር አልችልም። ምክንያቱም ዛሬ በዚህ ሀሳብ ላይ ስናገር maybe አምስተኛ ሳምንቴ ነው። ስለዚህ ሲዲዎች አሉ፣ ዲቪዲዎች አሉ። የእግዚአብሔር በረከት የሚል ዲቪዲ እና ሲዲ ስላለ ያንን ገዝታችሁ ወደ ውስጣችሁ መሰረት የሚጥል እውነት እንድትወስዱ አደራ እላችኋለሁ። ስለዚህ ምንድን ነው እያወራን ያለ ነው? የእግዚአብሔር በረከት በህይወታችን ላይ እንዴት ነው activate የሚሆነው? የእግዚአብሔር በረከት እንዴት ነው የሚሰራው? እንዴት ነው የምንለማመደው? How do we activate the blessing? የእግዚአብሔር በረከት በህይወታችን ላይ አለ ብለናል፣ ተቀብለናል ብለናል። በክርስቶስ ኢየሱስ መስዋዕትነት ደም መፍሰስ አማካኝነት የእግዚአብሔር በረከት ወደ ህይወታችን መጥቷል ብለናል። Then how do we activate that blessing? እንዴት ነው ያንን የእግዚአብሔርን በረከት ለ advantage ኣችን የምንጠቀምበት? ለእግዚአብሔር መንግስት advantage በህይወታችን ላይ እንዴት ነው activate የሚያደርገው ወይም የሚሰራው ብለን ነው እየተነጋገርን ያለ ነው። ትንሽ ድምፅ ትጨምርልኛለህ? Praise God። እና እንግዲህ የእግዚአብሔር በረከት ምንድን ነው አለን። ትንሽ ነው ያልኩት፣ በጣም ብዙ ነው የጨመርክልኝ። Praise God። ስለ ልግስና እግዚአብሔር ይባርክ። ትንሽ ቀንሰው ዳንኤል፣ ተባረክ። Praise God። የሚሰጥ በልግስና ብሏል። አሜን። Praise God። አሁንም ትንሽ ቀንሳት። የእግዚአብሔር በረከት ምንድን ነው አልን? ይሄንን ቃል በደንብ ያዙ። የእግዚአብሔር በረከት መርገምን የሚሽር ኪዳን ነው ብለናል። አሜን ነው። This is profound። ይኸውላችሁ ይሄ መገለጥ በውስጣችሁ ከገባ አንድ አይነት ሰው አትሆኑ። የእግዚአብሔር በረከት ገንዘብ አይደለም። ደጋግሜ ነው የምናገረው። አስተውላችሁ እንደሆነ በዚህ ዓመት ከዚህ ዓመት ጀምሮ ነገር መደጋገም ጀምሬያለሁ። ለምንድን ነው? እድሜ እየገፋ ነው። Praise God፣ አሜን። እደጋግመዋለሁ። ለምንድን ነው የምደጋግመው? በውስጣችሁ መታተም አለበት። ሐዋርያ ጳውሎስ አንድ ጊዜ ምን አለ? ገላትያ መጽሐፍ ላይ ክርስቶስ በልባችሁ እስከሚሳል ድረስ ምን አድርጎኛል አለ? ምጥ ይዞኛል። እንግሊዝኛው መጽሐፍ ሲናገር ክርስቶስ engraved እስኪሆን፣ እንዲሳል የሚለውን እስኪቀረጽ፣ እንደ tattoo በልባችሁ ተነቅሶ እስኪቀመጥ ድረስ ምጥ ይዞኛል አለ። አሜን ነው። አንዳንድ እውነቶችን በውስጣችሁ ቀርጸን ይኸውላችሁ፣ ምክንያቱም ይሄ እውነት ወደ እኔ ሲመጣ ምናልባት 8 ዓመት 7 ዓመት ፈጅቷል። በተለያዩ የእግዚአብሔር ሰዎች ትምህርት መጽሐፍ ቅዱስን በማጥናት በውስጣችን የመጣው የእግዚአብሔር ቃል እውነት በአንድ ቀን የመጣ አይደለም። በአንድ ወርም የመጣ አይደለም። በአንድ ዓመትም የመጣ አይደለም። ገብቷችኋል? Engraved ሆኖ ነው። Praise God፣ አሜን ነው ወይ? ስለዚህ ነገሮችን በጆሮአችሁ የምደግመው ለምን መሰላችሁ? በውስጣችሁ መቀረጽ አለበት፣ መታተም አለበት። Praise God። ልክ ስማችሁ እንደምታውቁ የእግዚአብሔርን ፈቃድ ለሕይወታችሁ ማወቅ አለባችሁ። Praise God። ያሬዶ ሰው መጥቶ አንተ ጋር ሰለሞን ነህ ቢልህ ኧረ አይደለሁም ነው የምትለው። አይደለም እንዴ? ነኝ እንዴ ትላለህ እንዴ? No, there is no doubt። Praise God። እግዚአብሔር በሕይወታችን ላይ ያለውን perfect will that much convinced መሆን አለብን። ሃሌሉያ። ማንኛውም ከእግዚአብሔር ፈቃድ ውጭ የሆነ ነገር ሲመጣ without any shadow of doubt ማለት ነው። This is not me፣ ይሄ የኔ አይደለም ማለት አለ። ስለዚህ በረከት ስል ስለ ገንዘብ አይደለም ማወራው፣ ስለ ቁሳዊ ነገር አይደለም ማወራው፣ ስለ material አይደለም። መጽሐፍ ቅዱስ በረከት ሲል ምን ማለቱ ነው? መለኮታዊ፣ ይኸውላችሁ፣ እርግማንን የሚሽር መለኮታዊ ኪዳን በእኔ ውስጥ አለ ነው እያልኩ ያለው። ማንኛውንም አይነት curse የሚሽር override የሚያደርግ የደም ኪዳን ውስጥ ገብቻለሁ። ከእግዚአብሔር ጋር በ covenant ውስጥ ነው ያለሁት። I'm blessed ስል I have money እያልኩ አይደለም። Praise God፣ አሜን ነው ወይ? እኔ ገንዘብ የሚኖረኝ ስለተባረኩ ነው። ሃሌሉያ አሜን እንጂ ገንዘብ ሲመጣ አይደለም የምባረከው። Praise God፣ አሜን ነው ወይ? አንዳንድ ጊዜ በሕይወታችን ላይ higher truth ኡ ከታተመ በኋላ ከዛ በኋላ ነው foundation እየጣልን መሄድ ያለብን። ይሄ ትውልድ ይኸውላችሁ በቃ የሚያመልጥ ትውልድ ነው። አሜን አትሉም ወይ? ይሄ ትውልድ የሚያመልጥ ትውልድ ነው ብያለሁ። የዛሬ 10 ዓመት፣ የዛሬ 15 ዓመት ምናምን፣ ወደፊት 20 ዓመት ምናምን ስንገናኝ በየመድረኮቻችን ላይ ኦ ሃሌሉያ፣ praise God፣ አልማችሁ በማታውቁት የህይወት ከፍታ ላይ ነው የምንገናኘው። ሰዎች አይተውላችሁ በማያውቁት የህይወት ከፍታ ላይ፣ ቤተሰቦቻችሁ አልመው በማያውቁት የህይወት ከፍታ ላይ I will meet you there. Praise God፣ ሃሌሉያ። ለምን ሲባል ገንዘብ ስላላችሁ አይደለም። Because you have a covenant with God። ከእግዚአብሔር ጋር በኪዳኑ ስለገባን ይሄ እውነት በውስጣችን ስለታተመ we'll never be the same again። አሜን ነው ወይ? አንዳንድ የእግዚአብሔር ሰዎች ሲናገሩ መስማት በጣም ደስ ይለኛል። ምክንያቱም በተለይ ቃሉን ከመናገራቸው ጋር ተያይዞ ስለ life ኣቸው ሲያወሩ መስማት ደስ ይለኛል። እነዚህ በከፍታ ላይ የወጡትን የእግዚአብሔር ሰዎችን አንዳንድ ጊዜ ሰማ፣ በትናንትና ሰማው የነበረው የእግዚአብሔር ሰው፣ ሰሞኑን የምሰማው እሱን ነው። Praise God። ቢል ዊስተን ይባላል እና በጣም ነው የምወደው ረጅም ዓመት። ግን ትናንት ምን አለ መሰላችሁ? በአንድ ወቅት እኔና ሚስቴ አለ በ account ኣችን ውስጥ የነበረው 150 ዶላር ነበር አለ። Praise God፣ አሜን። አንዳንዶቻቸው የቤት ኪራይ የለኝም፣ እንትን የለኝም፣ ብዙ ያልነበራቸው ሰዎች አሉ። Praise God. But the covenant, the blessing፣ ጌታ መጣና አለ፣ እነዚህን 150 ዶላሮች አለኝ ጌታ፣ 50 50 አድርገህ ለሶስት ሰዎች ባርካቸው አለኝ አለ። Praise God። ለምን መሰለ? ቢኖሩም አይጠቅሙም። አንዳንዴ እኮ አንቀን የያዝነው ነገር ቢኖርም እኮ አይጠቅምም። ዘርተነው እኮ የሚሆነውን ማየት ይቻላል እኮ by faith። Praise God። ወስድ አለኝ፣ ቼክ ጻፍኩ አለ። Praise God። ለ50 ዶላር ቼክ በፖስታ እያረኩ አለ። Praise God። ምክንያቱም የእግዚአብሔር መንግስት operate የሚያደርገው በእምነት እንጂ በማየት አይደለም። የእግዚአብሔር መንግስት ደግሞ የመበልጸግ መንገድ መስጠት እንጂ መነገድ አይደለም። እነዚህ ሰዎች ዛሬ የሉም ባጭሩ። Praise God። በእውነት እኮ የምነግራችሁ church ሲገዙ የገዙት ሞል ነው። Mall literally የ shopping center ነው ገዝተው church ያደረጉ። እስቲ አጨብጭቡ፣ ዝም ብላችሁ ትሰማላችሁ። እግዚአብሔር በውስጣችን ያስቀመጠው የኪዳን ጉልበት ከእንጀራና ከዳቦ ያለፈ ነው። You are in covenant with God። አሜን ነው ወይ? እስቲ ወደ ሀሳቤ ልመለስ። ይህ ኪዳን የውላችሁ በቃል ላይ ብቻ ሳይሆን የተመሰረተው ደምን በማፍሰስ ነው። በደም የተደረገ የደም ኪዳን ውስጥ ነው ያለነው። አስተውሉ። እግዚአብሔር ከአብርሃም ሕይወት ላይ እርግማንን ሲሽር ከአብርሃም ጋር የገባው ኪዳን የደም ኪዳን ነው። ለዚህ ነው በዘፍጥረት 17:10 ላይ አንተና ከአንተም በኋላ የሚመጣው ዘር የምትጠብቁት ኪዳን ይህ ነው። እግዚአብሔር ነው ያለው። በመካከላችሁ ያለ ወንድ ሁሉ ምን ይበል አለው? ይገረዝ። መገረዝ ደምን በማፍሰስ ሸለፈትን በማስወገድ የአብርሃም ልጆች ከእግዚአብሔር ጋር ኪዳናቸውን ያጸኑበት ምልክት ነበር። አብርሃምና እግዚአብሔር የደም ኪዳን ነበራቸው። መጽሐፍ ቅዱስ ደግሞ ሲናገር ደም ሳይፈስ ስርየት የለም ይላል። አይደለም እንዴ? ዕብራውያን ምዕራፍ 9 ቁጥር 22 ላይ ደም ካልፈሰሰ ስርየት የለም። አስተውሉ። ስርየት ከሌለ ደግሞ እርግማን አይሻርም። ምክንያቱም የእርግማን መርገጫው ኃጢአት ነው። በሕይወታችሁ ላይ ኃጢአት ካለ እርግማን parking አለው ማለት ነው። በሕይወታችን ላይ ኃጢአት ካለ እርግማን የሚቀመጥበትን position አግኝቷል ማለት ነው። ስርየት ሲመጣ ግን፣ forgiveness ሲመጣ ግን እርግማን መቀመጫ ያጣል። Praise God። የሆነ ቦታ እኮ እየሄድን ነው። አያችሁ፣ ደም ሳይፈስ ስርየት የለም። ስርየት ከሌለ ደግሞ ምን የለም? በረከት የለም። ምክንያቱም from the very beginning ወደ ሰው ህይወት ውስጥ እርግማንን ያመጣው ኃጢአት ስለሆነ ኃጢአት የእርግማን atmosphere ነው። እርግማንን comfortable አድርጎ የሚያስቀምጥ ነው። አስተውሉ። ኃጢአትና የእግዚአብሔር በረከት አብሮ መኖር አይችሉም። They can't። የእግዚአብሔር በረከት በኃጢአት atmosphere ውስጥ አይቀመጥም። ስሙ። ስለዚህ የአብርሃም ልጆች በመገረዝ ከእግዚአብሔር ጋር የደም ኪዳን እንዳደረጉ ሁሉ አሁን እኛ በክርስቶስ ላለን ደግሞ፣ ኦ ሃሌሉያ፣ አሜን ነው ወይ? ከህይወታችን ላይ እግዚአብሔር በረከትን ወደ ህይወታችን መመለስ ሲፈልግ መጀመሪያ ያደረገው ከህይወታችን ኃጢአትን ነው ያስወጣው። ኃጢአት ከህይወታችሁ ሲወጣ automatically በረከት ይገባል። ኦ አሜን ትላላችሁ ወይ? አያችሁ፣ ኃጢአት ሲገባ automatically እርግማን እንደገባ ሁሉ ኃጢአት ሲወጣ ደግሞ የእግዚአብሔር በረከት ይተካል። ለዚህ ነው መጽሐፍ ሲናገር እንደዚህ አለ፣ ኤፌሶን 1:7፣ በእርሱ እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን ይላል። እስቲ አንድ ሰው ይጩህና እኔ በሉ እስቲ፣ በደሙ በሉ እስቲ፣ የኃጢአትን ይቅርታ ተቀብያለሁ። I am forgiven በሉ እስቲ፣ ይቅር ተብያለሁ በሉ እስቲ። ሃሌሉያ! You are forgiven። ይቅር ከተባላችሁ ምን ማለት ነው? እርግማን በሕይወታችሁ ላይ አመቺ የሆነ atmosphere የለውም ማለት ነው። አሜን አሜን። እርግማን መርገጫ የለውም፣ መቀመጫ የለውም፣ የሚይዘው ነገር የለውም። ለዚህ እኮ ነው ኢየሱስ እንደዚህ አለ፣ የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ዘንድ ግን አንዳች የለውም አለ። There is nothing in me እሱን accommodate የሚያደርግበት። ኧረ አሜን። በሕይወታችሁ ላይ እርግማን የሚያስቀምጥ room የለም። ኧረ እስቲ በእኔ ሕይወት ላይ በሉ እስቲ፣ እርግማንን የሚያስቀምጥ ስፍራ የለም። Oh, I am forgiven በሉ እስቲ። ይቅር ተብያለሁ። የኃጢአትን ስርየት አገኘን አለ። የዚህ ዓለም ገዢ ይመጣል አለ። መምጣቱን ይመጣል፣ ግን ground የለውም አለ። የሚይዝብኝ ነገር የለውም አለ። መንጠላጠያ የለውም አለ። ኦ ሃሌሉያ! ለዚህ እኮ ነው ኢየሱስ እንደዚህ አለ፣ እናንተ አትገሉኝም አለ። ራሴን አሳልፌ እሰጣለሁ፣ ከ3 ቀን በኋላ ደግሞ እመጣለሁ አለ። አረ ለዚህ ጌታ አጨብጭቡ ባካችሁ። ኦ ሃሌሉያ! ምክንያቱም ground የለውም የዚህ ዓለም ገዢ፣ መርገጫው ኃጢአት ነበረ። አስተውሉ። When you are in Christ, you are redeemed from your sins። ይሄ እውነት በውስጣችሁ ሲገባ ይኸውላችሁ፣ ጌታን ስትቀበሉ ጴንጤ አይደለም የሆናችሁት፣ ይቅር ነው የተባላችሁ። Praise God። የ church አባል አይደለም የሆናችሁት። በመጨረሻው ወደ ጌታ መንግስት ስንገባ የወንጌል ለዓለም church በዚህ ጋር፣ ኬብሮን በዚህ ጋር፣ አማኑኤል በዚህ ጋር የሚባል የለም። አንድ ነገር ነው ያለው፣ በበጉ ደም ይላል። እስቲ አሜን በሉ። በበጉ ደም ልብሳቸውን አጥበው ያነጹ፣ የኃጢአት ስርየት፣ እስቲ አሜን በሉ ባካችሁ። ኃጢአታቸው ይቅር የተባለ፣ forgiven የሆኑ። ኧረ I'm forgiven። ሰዎች የዛሬ 10 ዓመት ስላረኩት ነገር እያወሩ ይሆናል። I don't care, but I'm forgiven። አሜን ትላላችሁ ወይ? የዛሬ 5 ዓመት ስለወደኩት ውድቀት እያወሩ፣ but I'm forgiven። 5 ዓመት ራቀ እንደ የዛሬ ዓመት ወድቄ ይሆናል፣ but I'm forgiven። አልገባችሁም? የዛሬ ሳምንት ወድቄ ይሆናል፣ but I'm forgiven። ትናንትና ስቼ ይሆናል፣ but now I'm forgiven። ከዚህ ሰዓትና ደቂቃ በፊት ስቼ ይሆናል፣ but I'm forgiven። የእግዚአብሔር የስርየት ኃይል በክርስቶስ ደም ወደ እኔ መጥቷል። እርግማን በሕይወቴ ላይ መርገጫ የለውም። አሜን ትላላችሁ ወይ? መያዣ የለውም። አንዳንድ ሰው እንደዚህ ይላል፣ የሆነ ነገር ሲያጋጥማችሁ ምን አድርገ ይሆን? እስቲ ፈትሸው ሕይወትህን፣ እስቲ አጣራው ምናምን ይላል። ምንም አጣራው ነገር የለም። Praise God, I'm forgiven። ሃሌሉያ። ምንም ምንድን ነው የምትለው? Praise God። አዳልጦም ሲወድቅ check አረ፣ no, I'm forgiven። መጽሐፍ የሚለው ሌባ ከሰረቀ በኋላ ሰባት እጥፍ ይመልሳል ነው የሚለው። ሌባው ንብረቴን ነክቶ ከሆነ፣ ቤቴን ነክቶ ከሆነ፣ ገንዘቤን ነክቶ ከሆነ I have a truth፣ ሰባት እጥፍ ይመልሳል እንጂ ለሌባው case ኡን አላጠናክርለትም። ገብቷችኋል? የሰረከኝ እንዲህ ስለሆነ ነው፣ አይዞ ምንም አይደለም፣ ነገም ሞክረኛል። No, I'm forgiven. Praise God, praise God። አያችሁ፣ በህይወታችሁ ላይ እርግማን ጉልበት የሚያገኘው ኩነኔ ሲኖር ነው። ኩነኔ ነው። Worthy ያለመሆን ስሜት ሲመጣ ነው። ስሙ፣ ይህ የኃጢአት ይቅርታና መዋጀት ለእግዚአብሔር በረከት ብቁ አድርጓችኋል። Now I'm qualified to walk in the blessing። ኦ ሃሌሉያ! ብቁ አድርጎኛል በበረከት ለመኖር፣ ብቁ አድርጎኛል በህይወት ለመቀጠል፣ ሰማይ እንድገባ፣ ከእግዚአብሔር ጋር በእግዚአብሔር ቀኝ እንድቀመጥ access ሰጥቶኛል። እስቲ አሜን። የዘላለም ርስት ሰጥቶኛል። ኦ ሃሌሉያ! የእግዚአብሔር ልጅ አድርጎኛል። አሜን ነው ወይ? ያ ብቻ አይደለም፣ በዚህ በምድር ላይ ገዢ እንድሆን በረከቱ ህይወቴን ባርኮታል። I'm blessed። ኃጢአት ነው ከአዳም ላይ ገዥነትን የወሰደው። የኃጢአት ስርየት ደግሞ ገዥነትን ወደ እኔ መልሷል። Praise God። አረ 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 ባካችሁ ከጎናችሁ ያለው ሰው "I'm forgiven" በሉት። አረ "I'm forgiven" በሉት ባካችሁ። ሃሌሉያ። ይቅር ተብያለሁ። ያ ብቻ አይደለም፣ ተዋጅቻለሁ። ከዚህ በኋላ I'm qualified for the blessing። አልሽቆጠቆጥም። አይገባኝም አይደለም፣ ይገባኛል። Praise God. I deserve the best። የሚገባኝ ከፍ ከፍ ያለው ነው። አልኮነንም። ትልቅ ነገር ሳይ አልኮነንም። ለነከሌ ነው አይደለም፣ ይሄ የጻድቁ ነው ነው የምለው። Praise God. ሼቫዳሶ ሃሌሉያ praise God። አንዳንድ ሰው በቃ ዞር ብሎ ተራራ ላይ ምናምን ቤት ሲያይ ያማል እንትና ነው። That's ያንተ ነው የኔ ወንድም፣ you deserve it። ይሄ የአይገባኝምን ስሜት ከውስጣችን ጠራርገን ነው የምናወጣ። That's how we grew up። ያደግነው እንደዛ ነው። ገብቷችኋል? Best ነገር ለእንግዳ እየተጠበቀ ነው የኖርነው እኮ። በቤታችን ራሱ ቆንጆ ሳህን ራሱ እኮ እንግዳ ሲመጣ ነው የሚወጣው። ልጅ አይበላበትም። አስተውላችኋል? ቆንጆ ጋቢ ለእንግዳ ነው የሚቀመጠው። ቆንጆ ብርድ ልብስ ለእንግዳ ነው። That's how we grew up። Best የሆነውን deserve እንደማናረግ እየተነገረን ነው ያደግነው። Best የሆነ ነገር የሚገባው ሰውዬ አንድ ቀን ይመጣል ተብሎ አመት ሙሉ አይጥ እስኪበላው ጋቢ ይቀመጣል ሳጥን ውስጥ። እግዚአብሔር ይገስጸው ይሄን ጋቢ። I deserve it። አሜን ትላላችኋል። ዛሬ ይኸውላችሁ ሳህኑም ይወርዳል፣ ጋቢውም ይወጣል፣ ያለው ነገር ይወጣል። Praise God። እኔ የእግዚአብሔር ልጅ ነኝ። ሃሌሉያ አሜን ትላላችሁ። ወደ ቤቴ ብትመጡ ከልጆቼ የተሻለ ምንም አታገኙ። ከልጆቼ የተረፈውን ነው የምሰጣችሁ። You have to know that። አሜን ትላላችሁ ወይ? አሁን እኛ በክርስቶስ የእግዚአብሔር ልጆች ነን። Then we deserve the best። አረ ሃሌሉያ! ከዚህ በኋላ የኩነኔ ስሜት ከውስጣችሁ ይወጣና you will walk in the blessing። Best የሆነ ነገር ወደ ቤተ ክርስቲያን ይመጣል። ከዚህ በኋላ ቤተ ክርስቲያን ከፍታዋን ትይዛለች። ቤተ ክርስቲያን ከፍታዋን ትይዛለች ስል ስለ ህንፃ አይደለም ማወራው። አንተና አንቺ ከፍታውን ትይዛላችሁ። የእግዚአብሔር best የሆነ ነገር ከመንግስቱ ይለቀቃል። ከዚህ በኋላ demand ታደርጋላችሁ። ህይወት ወደ እናንተ የሚወረውረውን ተራ ነገር ይዛችሁ አትቀጥሉም። No way. I deserve the best። ይቅር ተብያለሁ። ኦ ሃሌሉያ አሜን ነው ወይ? ስለዚህ ሁላችሁ የአብርሃም ልጆች በመገረዝ ከእግዚአብሔር ጋር የደም ኪዳን ገቡ። እኛ ደግሞ በክርስቶስ ደም ከእግዚአብሔር ጋር ኪዳን ውስጥ ገባን። አሜን ነው። አሁን ይኸውላችሁ የኃጢአት ይቅርታ ያገኘነው በመገረዝ አይደለም፣ በበጎች ደም አይደለም፣ በኮርማዎች ደም አይደለም። ነገር ግን መጽሐፍ ሲናገር በእርሱ ደም ይላል። አሜን ነው ወይ? መጽሐፍ እንደዚያ ገላትያ 5:6 ላይ በክርስቶስ ኢየሱስ መገረዝም ሆነ አለመገረዝ አይጠቅምምና የሚጠቅመውስ አለ በፍቅር የሚገለጥ እምነት ነው አለ። Praise God። መገረዝ አለመገረዝ፣ ዘር፣ ግንድ it doesn't really matter in the kingdom of God። አሁን የሚጠቅመው faith ነው አለ። Praise God። እምነት ነው። አሁን አሜን ነው። አሁን በክርስቶስ ላለን የሚጠቅመን እምነት ብቻ ነው። የመጀመሪያውና ይኸውላችሁ ቀዳሚው በኪዳናችን ላይ የቆመው በክርስቶስ ደም ላይ ያለን እምነት ነው። በሰው ህይወት ውስጥ ኩነኔን የሚያመጣው ነገር አንድ ነገር ነው። በክርስቶስ ደም ላይ ያለን እምነት ዝቅተኝነት ነው። The blood of Jesus መጽሐፍ ሲናገር የዓለምን ኃጢአት የሚያስወግድ አለም እንዲህ ያለው። Praise God። አንድ መዝሙር አለ።
ሪቾ ትዘመሪው ነበር። እኔ ብቻ ብሆን ይሞትልኝ ነበር የሚል አንድ መዝሙር አለ። ትዝ አለሽ? እስቲ አሰላሲው፣ በኋላ ታመጣዋለህ። Praise God። ምን አለ ዘማሪው? ኃጢአተኛ በምድር ላይ እኔ ብቻ እንኳን ሆኜ ብሆን ኖሮ አለ still ክርስቶስ ይሞትልኝ ነበር አለ። ይሄ እኮ ትልቅ መገለጥ ነው። Revelation። ከዚህ በኋላ በኩነኔ ውስጥ መቀጠል ለክርስቶስ ደም disgrace ማድረግ ነው። የስድብ ቃል ነው። I'm forgiven። የዘላለም ቤዛነትን አግኝቻለሁ። የዘላለም ድነትን አግኝቻለሁ። አሜን ነው ወይ? መጽሐፍ ሲናገር በሮሜ 3:25 ላይ እንደዚህ አለ፣ በኢየሱስ ክርስቶስ ደም ላይ ባለን እምነት ይላል። Praise God. Now I have faith on the blood of Jesus. በደሙ በሆነ እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል ይላል ጌታ። በኢየሱስ ደም ይኸውላችሁ፣ በመስቀል ላይ የፈሰው ደም የኃጢአት ስርየት አምጥቷል። የስርየቱ ተጠቃሚ መሆን ግን ደሙ ስለ እኔ ፈሷል ብሎ ማመን ነው። In general የክርስቶስ ደም ፈሷል በሚለው general knowledge ውስጥ ወጥተን የክርስቶስ ደም ስለ እኔ ፈሷል ማለት አለብን። Specific መሆን አለብን። አሜን ነው። አጥቦኛል። አስተውሉ፣ በደንብ አድርጋችሁ አስተውሉ። ትልልቅ ነገር ልናገር ነው። በኩነኔ በተሞላ አይምሮ ውስጥ የእግዚአብሔር በረከት አይሰራም፣ operate አያደርግም። ኃጢአተኛ ነኝ ብሎ በሚያስብ ሰው ላይ በረከት ሊሰራ አይችልም። ህይወታችን ይኸውላችሁ ለጌታ ከሰጠንበት፣ ጌታን ከተቀበልንበት ቀን ጀምሮ ኃጢአተኞች አይደለንም። አንዳንድ ሰው በጣም humble ሲሆንና ሲያሳምረው እንደዚህ ይላል፣ እኔ በጸጋ የዳንኩ ኃጢአተኛ ነኝ ይላል። መንፈሳዊ ቃል አይመስልም? በጸጋ የዳንኩ መንፈሳዊ ነኝ፣ አሚን፣ ኃጢአተኛ ነኝ ይላል። በጸጋ የዳንኩ ምንድን ነኝ? ኃጢአተኛ ነኝ። ሁለቱ ግን በእርስ በርሱ የሚጣረስ ሐሳብ ነው። ወይ ድነሃል ወይ ኃጢአተኛ ነህ ነው። እንዴት ነው የዳነ ኃጢአተኛ እንዴት ነው የሚሆነው ሰው? Praise God። እኔ በጸጋው የዳንኩ ጻድቅ ነኝ ነው የሚባለው። Praise God። አሜን ነው ወይ? አሜን አሜን። አያችሁ በሮሜ 5:9 ላይ ሲናገር የእግዚአብሔር ቃል እንደዚህ አለ፣ አሁን በደሙ ከጸደቅን። እስቲ አሜን። ሮሜ 3:30 ላይ የተገረዘውንም በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንዱ እግዚአብሔር ብቻ ነው ይላል። አሁን በእምነት ጸድቃችኋል። ስለዚህ ተባርኬያለሁ ስል ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ከእግዚአብሔር ጋር ኪዳን አለኝ ስል ምን እያልኩ መሰላችሁ? የክርስቶስ ደም ስለ ኃጢአቴ በመስቀል ላይ ፈሷል፣ ከኃጢአቴም አንጽቶኛል እያልኩ ነው። አሜን ነው። ይኸውላችሁ ከኃጢአት ሁሉ ነጽቻለሁ ስል ደግሞ ምን እያልኩ ነው? ኩነኔ የለብኝም እያልኩ ነው። ኩነኔ የለብኝም ደግሞ ስል ምን እያልኩ መሰላችሁ? ጻድቅ ነኝ እያልኩ ነው። I'm righteous. Praise God። ጻድቅ ነኝ ስል ደግሞ እንደዚህ እያልኩ ነው። Praise God። እርግማን ከኔ ጋራ መኖር አይችልም እያልኩ ነው። I'm righteous ስል በስሜ ሐውልት አሰሩልኝ እያልኩ አይደለም ያለሁት። እርግማን ከኔ ጋራ መኖር as simple as that። I'm righteous። አሁን ጸድቄያለሁ። አሁን position ኤ ተቀይሯል። ከዚህ በኋላ አኗኗሬ ተቀይሯል። አሜን ትላላችሁ ወይ? ከዚህ በኋላ ጠላት ወደ ህይወቴ የሚልከውን እየተቀበልኩ አልቀጥልም። I'm righteous. I deserve the best። አሜን ነው ወይ? በጌታ በኢየሱስ ስም የዝቅተኝነትን አይምሮ፣ መንፈስ፣ spirit ዛሬ እናጣራዋለን። You deserve the best. Praise God። በከተማው ላይ ከፍ ያለ ነገር ካለ የእናንተ ነው። You deserve it። ትልቅ ነገር ሲጀምር ከእናንተ ይጀምራል። እስቲ አሜን በሉ። ከፍ ያለ ነገር ሲጀምር ከእናንተ ቤት ነው የሚጀምረው። ሃሌሉያ። ያ mentality በውስጣችሁ መግባት አለበት። አንዳንድ ሰዎችን provoke እንደማደርጋቸው አውቃለሁ፣ ግን አውቄ ነው። Praise God። Irritate ማድረግ አለብኝ አንዳንድ ሰዎች። Praise God። ምክንያቱም በሲዲ፣ በዲቪዲ፣ በቲቪ፣ በኢንተርኔት የሚጨነቁ ሰዎች አሉ። Praise God። አገልጋይ እንዴት private jet ይነዳል? አገልጋይ እንዴት Rolls Royce ይነዳል?
አገልጋይ እንዴት mansion ውስጥ ይኖራል? ይኖራል። እና ማን ይኖር? ማን ይንዳ? ከጎናችሁ ያለው ሰው ማን ይንዳ በሉት። ማን ይንዳ? ሁላችሁ ለወንጌል ስራ የሚጠቅም ከሆነ አይደለም ጀት ሮኬትም እነዳለን። Praise God፣ እነዳለን። በእውነት ቱዝ ብለን ወደ ጨረቃ መሄድ ካለብን ማለት ነው። We deserve the best። ይሄ mentality በውስጣችሁ መግባት አለበት። ልጥጥ ማድረጋችሁ እስክትበጠሱ ድረስ ለመሰላችሁ ልነቅላችሁ ነው። ከዛ ይሄ ከኮስማና spirit አለ። ይሄ ኮስማና spirit አለ። ገብታችሁ ኩምስስ ያለ መልካም ነገር ሲመጣለት በድንጋጤ ቶሎ ምስጋና ፕሮግራም ያዘጋጃል። ምክንያቱም እኮ ለምን መሰላችሁ? I don't deserve it እኮ ብሎ ነው። አልገባችሁም እኮ? የምስጋና ፕሮግራም እኮ necessarily እኮ ምስጋና አይደለም። የአይገባኝም ስሜት እኮ ነው። ደንግጦ እኮ ነው። ደንግጦ ነው። ጌታን እኮ አታመስግኑ እያልኩ አይደለም፣ ግን በድንጋጤ አይደለም። Praise God፣ አሜን ነው። ደንግጦ እኔ ማን ነኝ? ቤቴስ ምን ይላል? ማን ስለ አንተ እኮ አይደለም። You are in covenant እኮ። አሁን በህይወት ላይ የመጣው ነገር ሁሉ የመጣው because you are in covenant። አረ ሃሌሉያ! በክርስቶስ ኢየሱስ ባገኘሽው ኪዳን ሁሉ ነገር ይመጣል። ስለዚህ አሁን ይኸውላችሁ ልክ እርግማን በህይወቴ ላይ ሲመጣ በአዳም ምክንያት እንደመጣና ለእርግማኑ እኔ ተጠያቂ እንዳልነበርኩ ሁሉ አሁን በረከቱ ሲመጣ ደግሞ ተጠያቂ አይደለሁም። Praise God! አረ አሜን በሉ ባካችሁ። የኔ ችግር አይደለም፣ የኔ ቢዝነስ አይደለም። I am in Christ። ክርስቶስ ከሰራው ስራ የተነሳ I'm blessed። Praise God! አሜን ትላላችሁ ወይ? ስለዚህ በክርስቶስ ውስጥ ያለ ነገር ሁሉ የኔ ነው። ይህንን mentality ወደ ቤተ ክርስቲያን ወደ አማኙ ስናስገባ ቤተ ክርስቲያን ከፍ ትላለች። ከዚህ በኋላ ቤተ ክርስቲያን የ mission ስራ ለመስራት ገንዘብ አትለምንም። ለምን መሰላችሁ? ትሽቀዳደማላችሁ። Praise God, you will prosper። ከአፋችን ይኸውላችሁ vision ሲወጣ ቀለብ ነው የምታደርጉት። አትደነግጡ። Praise God። ቼኩ ይመጣል። የእግዚአብሔር ሰው ሲናገር እንደዚህ አለ። በ church ውስጥ አለ አንድ ፕሮጀክት አቅጄ ስናገር አለ የሚሊዮን ስንት 3 ሚሊዮን ነው 4 ሚሊዮን ዶላር ነው አለ። ስናገር አንድ ወንድም ተነሳ፣ ፓስተር አለኝ፣ don't worry አለኝ አለ። Praise God፣ ቼኩ ready ነው አለኝ አለ። ሃሌሉያ። እሱ አይደለም የገረመኝ። ሌላኛው ሴት ከግራ በኩል ተነሳችና this is not fair አለች አለ። አንተ ሁልጊዜ የምትከፍለው ለምንድን ነው አለች አለ። This time it's my turn. Praise God, I'm blessed። ቤተ ክርስቲያን ይኸውላችሁ church ለመግዛት እንትን መከራዋን እኮ የምታየው it's not fair እኮ። በእውነት እኮ ነው የምነግራችሁ። የምናመልከው እግዚአብሔር ትልቅ ነው። የምናመልከው እግዚአብሔር ባለጸጋ ነው። በእናንተ ብልጽግና ደስ የሚለው እግዚአብሔር። You will walk in the blessing። ከዚህ በኋላ በሕይወታችሁ አንድም ቀን ድሃ አትሆኑ። ኧረ አሜን በሉ። ከዚህ በኋላ አንድም ቀን ድሃ አትሆኑ። አንድም ቀን በሽተኛ አትሆኑ። አንድም ቀን ግራ አይገባችሁም። አንድም ቀን በጨለማ አትሄዱ። አንድም ቀን በእርግማን አትመላለሱ። You are blessed። የእግዚአብሔር ጽድቅ ወደ ሕይወታችን መጥቷል። አሜን ነው ወይ? ይሄ በረከት ደግሞ በእኛና በዓለም መካከል ልዩነትን ያመጣል። ልዩነትን ያመጣል። ሰዎች ከዚህ በኋላ በሩቁ ያዩአችኋል። አሜን አሜን። መጽሐፍ ሲናገር ይላል ሮሜ 6:18 ላይ ከኃጢአት ነፃ ወጥታችኋል፣ የጽድቅ ባሪያ። Praise God። አሁን እንግዲህ አለ ይህ የእግዚአብሔር በረከት የተቀበልነው ኪዳን በሕይወታችን ላይ እንዲሰራ ማድረግ ያለብን አንድ ነገር ብቻ ነው። ክርስቶስ ስለኛ ባፈሰሰው ደም ላይ እምነታችንን ማስቀመጥ ነው። ይገባኛል ማለት ነው። እንደዚህም ይላችሁ ለኃጢአት እንደሞታችሁ። ይህንን በደንብ አድርጋችሁ ስሙኝ። ሮሜ 6:11 ይህን ብታወጡት ሁሉ ደስ ይለኛል። እስቲ ያውጡት። ሮሜ 6:11። በዚህ ነው ማጠቃለለው የዛሬውን ሐሳብ።
ሮሜ 6:11 እንደዚህ ይላል። አገኛችሁት ሁላችሁ? እንደዚሁም አለ፣ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ በእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ምን በሉ አለ። እስቲ ተናገር፣ እስቲ ቁጠሩ በሉ እስቲ። Praise God። አስተውሉ። ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ በእግዚአብሔር ሕያዋን እንደሆናችሁ። አሁን ራሳችሁን መቁጠር አለባችሁ። ሌላ ሰው የሚነግራችሁን ነገር መጠበቅ የለባችሁም። አሁን እኔ ሕያው ነኝ፣ አሁን እኔ ጻድቅ ነኝ፣ አሁን እኔ ንጹሕ ነኝ፣ የተባረኩ ነኝ ብላችሁ you have to act that way አለ። Praise God። ራሳችሁን መቁጠር ነው ያለባችሁ። ይሄ ሃይማኖታዊ ከሆነ humbleness ውስጥ መውጣት አለባችሁ። አንድ የእግዚአብሔር ሰው ጆኤል ኦስቲን ሲናገር አንድ ጊዜ እንደዚህ አለ። ከልጄ ጋር እየሄድን አለ፣ ጓደኛችን አገኘነው አለ። ጓደኛችንን ልክ ስናገኘው "Daddy" አለኝ አለ፣ "ትናንት basket ስንጫወት ያደረግነውን ንገረው" አለኝ አለ ለጓደኛዬ። ከዛ እኔ ምን አልኩት አለ ለጓደኛዬ፣ "ልጄ" አለ፣ "ልክ ሸውዶኝ ሊያገባ ሲል block አድርጌ አስጣልኩት። በሚገርም ሁኔታ አተረፍኩ እንዳይገባብኝ ብዬ ነገርኩት አለ ጓደኛዬ። "No, no, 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 no፣ እሱን part አይደለም" አለኝ አለ ልጄ። "የትኛውን part ነው ስለኝ አለ፣ እኔ ያሸነፍኩትን part አለኝ አለ። ጆኤል እንደዚህ አለ፣ "My problem is" አለ፣ "ሁልጊዜ ትዝ የሚለኝ እኔ ያሸነፍኩት ነው" አለ። That's my mindset. Automatically የመጣልኝ እኔ ማሸነፌ ነው አለ። አሜን ነው። ራሳችሁም ምን አድርጉ ነው የሚለው? ቁጠሩ። አሁን በክርስቶስ ኢየሱስ ለኃጢአት ሞታችሁ በእግዚአብሔር ሕያዋን እንደሆናችሁ፣ ሕያዋን የሆናችሁ ደግሞ ከኪዳን የተነሳ ነው። ሕያዋን የሆናችሁ ደግሞ ስለጸደቃችሁ ነው። ሕያዋን የሆናችሁት የእግዚአብሔር በረከት በእናንተ ስለሆነ ነው። ስለዚህ ከዚህ በኋላ ጠዋት ተነስታችሁ መቁጠር ያለባችሁ ራሳችሁን እኔ ሕያው ነኝ ነው። እኔ ጻድቅ ነኝ ነው። አሜን ነው ወይ? በሕይወታችሁ ውስጥ ድካም ይኖራል፣ እየወደቃችሁ ይሆናል፣ challenge ይኖራል፣ ምናልባት የተለያየ ነገር አለ። ነገር ግን ራሳችሁን እንደ ኃያል መቁጠር ነው ያለባችሁ። መጽሐፍ ሲናገር ምን አለ? አሁን አለ፣ praise God፣ ኦ ኦ ኦ ኦ፣ ደካማው ብርቱ ነኝ ይበል። አሜን ነው ወይ? ድሃው ምን ይበል? ባለጸጋ ነኝ ይበል። በጨለማ ውስጥ ያለው በብርሃን ነኝ ድርቅ ይበል። Praise God። አሜን ነው ወይ? ራሳችሁን that's the fact። እውነቱ ያ ነው። አሁን ራሳችሁን መቁጠር አለባችሁ። ሃሌሉያ። አንዳንድ ጊዜ deposit slip ቤታችሁ ወስዳችሁ ከባንክ ዝም ብላችሁ 2 ሚሊዮን ብር ጻፉበትና አስቀምጡት። Praise God። አይ praise God። አሜን ነው ወይ? ምክንያቱም you don't know፣ ራሳችሁ መቁጠር አለባችሁ። ሼፓቶ ሳንቶዬ ሃሌሉያ። ይሄ church ሊገዛ ሲል በቃ 500,000 ነው የምሰጠው ብላችሁ ቼክ ጽፋችሁ የለም እኮ አስቀምጡት። ይቀመጥ፣ ምን ይሆን ይቀመጥ። Praise God። ቁጭ ይበል። ለምን ሲባል አሁን ቆጥረሃል አንተ። ሰው ላይቆጥር ይችላል ነገሮች፣ but you count yourself. Praise God። ሃሌሉያ። በልባችሁ ቆማችኋል። አሜን ነው ወይ? ብዙ ጊዜ ራሳችን የምንቆጥረው ሰው በሚቆጥረን ነው፣ የተነገረንን ነው፣ ሁኔታችንን ነው፣ የአገሩ condition ነው። No, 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 no። አሁን ግን ራሳችሁን፣ መጽሐፍ ሲናገር ይቁጠሯችሁ አላለም፣ ራሳችሁን። Praise God። አንዳንዱ ትዕቢተኛ ነው ይላል፣ አንዳንዱ ለጠጥከው ይላል፣ አንዳንዱ balance ኡን አልጠበቀም ይላል። ግን ቁጠር ራስህ። አሜን ነው። አብዛኛው ሰው ደስ የሚለው መከራ ስታጫውተው ነው። በእውነት አንዳንድ ሰዎች ይኸውላችሁ መከራ ውስጥ የገባችሁ ሲመስሏቸው ጓደኝ በቃ እንትን ወይኔ በሆዳቸው እኮ ጌታ እንኳንም እንዳንተ አላረገኝ እያሉ ነው። በጣም የገረመኝ ነገር ልንገራችሁ። የምትወድቁ ሲመስላቸው ሰዎች they act like they are caring for you። ገብቷችኋል? ግድ ያላቸው ይመስላሉ። ነገር ግን ቦርቅሳችሁ ስትወጡ እንዴ እኔ የሚወድቅ መስሎኝ ነው እንጂ ወደድኩት ይላል። ገብቷችኋል? አይ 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 አይ፣ ቁጠሩ።
I'm righteous, I'm healed። እየቆረጠ ይኸውልህ፣ የሐኪም result መጥቷል እኮ፣ እንትን አለብህ ብሏል። ግን no, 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 no፣ እኔ የምቆጥረው I'm healthy, praise God። እኔ ጤናማ እንደሆንኩ ነው የማውቅ። እስቲ አሜን በሉ። እኔ ጤናማ ነኝ። ለምን ሲባል I'm in covenant፣ ከእግዚአብሔር ጋር በኪዳን ውስጥ ነኝ። ከእግዚአብሔር ጋር ኪዳን ውስጥ ከሆንኩ ደግሞ ራሴን የማውቀው ጤናማ እንደሆንኩ። ራሳችሁን ቁጠሩ። አንድ ታሪክ ላሳያችሁ። ይሄ ታሪክ ዛሬ የአንድ ሰው ቤትን ይለውጣል። የምታውቁት story ነው፣ ግን ይሄን ነገር ልንገራችሁ። ሃሌሉያ። አሁን ራሳችንን highly የምናስብበት ጊዜ ላይ መጥተናል። በሚገባን ደረጃ፣ እግዚአብሔር በሚያየን ደረጃ ራሳችንን ማየት መጀመር አለብን። That's not pride፣ ትዕቢት አይደለም። አሜን ነው። አንዳንድ ሰው የማይሆን ቦታ እንድትሄዱ ሲመክራችሁ እዚህ አልሄድም ማለት አለባችሁ። የማይሆን ሬስቶራንት ሊጋብዛችሁ ሲል ይሄ ጻድቁ እዚህ አይበላም ማለት አለባችሁ። አሜን ነው። በእውነት የማይሆን ነገር ሊገዛላችሁ ሲል ይሄ ጻድቁ ይሄን ጫማ አያረግም ማለት አለባችሁ። ሊያማችሁ ነው እ አያረግም። ጻድቁ እንደዚህ አይነት ልብስ አይለብስም። Praise God። በኢየሱስ ልብስ ላይ እኮ ተጫረቱበት ይላል። ለምን ይመስላችኋል? ውድ ልብስ እኮ ስለነበር ነው። አይወላችሁ አልገባችሁ። እና እዚህ በቻይና እንትን ላይ ሰው አይጣጣላል እንዴ? አይጣጣልም። የጣሊያን በቃ ይሄ ቫለንቲኖ ምናምን ነው። ነፍስ ተዋደቀ። ለምን? ውድ ልብስ ነው የለበሰው። Praise God። እስቲ ሁለተኛ ሳሙኤል ላይ ሂዱ። Praise God። ለጻድቁ የሚገባ ነገር አለ። ሃሌሉያ። ይሄን ታሪክ ነግሬያችሁ በዚህ ነው ማጠቃለለው። ታሪኩ ሳይሆን መገለጡ ይመጣል። አሜን። ከዚህ በኋላ ራሳችሁን ንጉሱ በሚያየው መልክ ማየት ትጀምራላችሁ። ንጉሱ የሚላችሁን ማለት ትጀምራላችሁ። ይኸውላችሁ ሁለተኛ ሳሙኤል 9:1፣ ሁለተኛ ሳሙኤል 9:1። ከዛ በፊት አንድ ቃል አነብላችሁ። እኔ አንደኛ ሳሙኤል 20 ላይ አትግለጡት፣ እኔ አነብላችኋለሁ። አንደኛ ሳሙኤል 20 ላይ እንደዚህ ይላል። ይኸውላችሁ፣ እግዚአብሔር የዳዊትን ጠላቶች ሁሉ ከምድር ገጽ በሚደመስስበት ጊዜ እንኳን የበጎነት ሥራ ከቤተሰቤ በፍጹም አይቋረጥ። ስለዚህ ዮናታን የዳዊትን ጠላቶች እግዚአብሔር ይፋረዳቸው በማለት ይላል ከዳዊት ጋር ቃል ኪዳን አደረገ። ሰማችሁን? ዮናታን ከዳዊት ጋር ምን አደረገ? ቃል ኪዳን አደረገ። አሁን ግለጡ ያልኳችሁ ጋር ልሂድ። ሁለተኛ ሳሙኤል 9:1 እንደዚህ ይላል። አሁን ዳዊት ከጠላቶቹ ባረፈ ጊዜ ነው። ዳዊትም ስለ ዮናታን ስል ቸርነትን አደርግለት ዘንድ፣ praise God፣ ስለ ኪዳኑ ነው እያለ ያለው። አሜን። ከሳኦል ቤት የቀረ ሰው ይኖር ይሆን በማለት ጠየቀ። በዚህ ጊዜ ከሳኦል ቤት ሲባ የሚባል አንድ አገልጋይ ስለነበር ወደ ዳዊት እንዲሄድ ነገሩት። ንጉሱም ሲባን ሲባ የምትባለው አንተ ነህን ሲል ጠየቀው። እርሱም አዎን እኔ አገልጋይ ነኝ አለ። ንጉሱም የእግዚአብሔርን ቸርነት እንዳደርግለት፣ እስቲ ንጉሱም በሉ እስቲ፣ ይሄ አሁን የንጉስ ቃል ነው። ንጉሱም የእግዚአብሔርን ቸርነት እንዳደርግለት ከሳኦል ቤት የቀረ ሰው የለምን ሲል ጠየቀው። ሲባም ለንጉሱ እግሮቹ ሽባ የሆኑ አንድ የዮናታን ልጅ አለ ብሎ መለሰለት። እግሩ ሽባ ነው፣ አስተውሉ። ይሄ ብቻ አይደለም። ሲባም ለንጉሱ እግሮቹ ሽባ የሆነ የዮናታን ልጅ አለ ብሎ መለሰ። ንጉሱም የት ነው ያለው ብሎ ጠየቀው። ሲባም በሎዶባር በተባለ ስፍራ በአቤል ልጅ በሚኪ ቤት ይገኛል ብሎ መለሰለት። ስሙ ይሄንን፣ ሜምፊቦስቴ የሚባለው ሰው አንደኛ ሽባ ነው። ሁለተኛ ያለው ሎዶባር የሚባል ቦታ ነው። ሎዶባር የሚለው የቃሉ ትርጉም ራሱ የቃሉ ፍቺ ምን ማለት ነው? ምን ማለት መሰላችሁ? Harvest የሌለበት፣ ልምላሜ የሌለበት፣ የዕብራይስጥ ትርጉሙ እንደውም ይለዋል no word፣ የእግዚአብሔር ቃል የሌለበት፣ enlightenment የሌለበት፣ መገለጥ በሌለበት ቦታ ላይ አባቱ ከንጉሥ ጋር ኪዳን አለው። ሰውየው ግን በድህነት ውስጥ በጉስቁልና ውስጥ ነው ያለው።
ዛሬ አንድ ሰው እኮ ሊጠራ ነው። Praise God። አሜን ነው ወይ? ቁጥር 5፣ ስለዚህም ንጉሥ ዳዊት ሜምፊቦስቴ ከአሚኤል ከማኪር ቤት ከሎዶባር ልኮ ምን አደረገው? አስመጣው። የሳኦል ልጅ ዮናታን ልጅ ሜምፊቦስቴ ወደ ዳዊት በመጣ ጊዜ አክብሮቱን ለመግለጥ ለጥ ብሎ እጅ ነሳ። ዳዊትም ሜምፊቦስቴ ብሎ ጠራው። እርሱም እነሆ አገልጋይህ አለው። ቁጥር 7፣ ዳዊትም አትፍራ። Praise God። አሜን ነው ወይ? ምክንያቱም በዳዊት ቤትና በሳኦል ቤት መካከል ጠብ ስለነበረ ሊገለኝ ነው ብሎ ሊያስብ ይችላል። አትፍራ አለው። አትፍራ፣ ስለ አባትህ ስለ ዮናታን ስል፣ because of the covenant። ኧረ አንድ ሰው አሜን ይበል። የገባው ሰው በደንብ አሜን ይበል። አሁን ስለ አንተ አይደለም ጉዳዬ፣ ከአንተ ጋር አይደለም። ያለበት situation አያገባኝም። ስለ እኔም እንደምታስብ የሚያገባኝ ነገር የለም። በእኔና በአንተ መሃል ምንም ነገር የለም። በእኔና በአባትህ መሃል ግን ኪዳን አለ። ስለ አባትህ ስለ ዮናታን ስል በእርግጥ ቸርነት አደርግልሃለሁ፣ የአባትህን የሳኦልን ምድር እመልስልሃለሁ። ይሄ ብቻ አይደለም፣ ዘውትር ከማዕዴ ምን ታደርጋለህ? ኧረ አንድ ሰው በኪዳን ውስጥ ነው ያለሁት ይበል እስቲ። ጩሁና በኪዳን ውስጥ ነኝ ያለሁት በሏ። ሃሌሉያ። አሁን ከዚህ በኋላ ርስት ይመለሳል። የተሰረቀ ነገር ይመለሳል። የተወሰደ ነገር ይመለሳል። አንድ ሰው አሜን ይበላ በደንብ። የጠፋብህ ነገር ወደ አንተ ይመጣል። ያ ብቻ አይደለም፣ በንጉሥ ማዕድ ትቀመጣለህ ከዛሬ ጀምሮ። ይኸውላችሁ ገደብ የለውም። ዳዊት የተናገረው ነገር እንደዚህ ነው። ከዛሬ ጀምሮ ካሁን በኋላ ለዘውትር መጨረሻ የለውም እኮ። በእኔ ማዕድ ነው የምትቀመጠው፣ ከእኔ ጋር ነው የምትበላው። ከዚህ በኋላ you are in the kingdom. I don't care ስለ ማንነት። ይሄ በጣም መንፈሳዊ ሰው ያለውን ነገር ላንብብላችሁ። ቁጥር 8 ላይ፣ አበሻ ሳይሆን አይቀርም። እንደዚህ አለ። ሜምፊቦስቴም ለጥ ብሎ እጅ ነሳና እንደ ሞተ ውሻ ለምቆጠር ለኔ ይህን ያህል የምታደርግልኝ አገልጋይ ኧረ እኔ ማን ነኝ አለ። መዝሙር ከፈተ ማለት የሆነ መዝሙር ተከፈተ። በቃ this is the mentality። ንጉሥ በማዕዴ ትበላለህ ይላል፣ እኔ የሞተ ውሻ ነኝ ይላል። ርስት ይመለስልሃል ይለዋል። ውሻ እኮ አይነት አለው። At least በህይወት ያለ ውሻ እኮ አለ። ውሻም ራሱ በዝቶበት የሞተ አድርጎታል። ይሄ ነው mentality። ውሻ በዛበት። ኧረ ይሄን ሃይማኖት religion ይኸውላችሁ ቤተ ክርስቲያንን ያጎሳቆለ አመድ ነኝ፣ ትል ነኝ፣ ባርኖስ ነኝ፣ ሽንኩርት ነኝ ምናምን የሚል spirit ነው። ወደ ንጉሱ ማዕድ ከተጠራ በኋላ እንደዚህ ብሎ ነገር የለም። ከጎን ያለውን ሰው በጌታ እንደዚህ ብሎ ነገር የለም በለው በእናትህ። ንጉሥ አስጠራው ነው። ከዚህ በኋላ ርስት ይመለሳል። ይሄ ዝባዝንኬን ተውና አሁን ርስትን የምታስመልስበትን ወደ መገለጥ አምባ ወጥተሃል። Praise God። ይሄ ሰውዬ ሎዶባር ነበር የሚኖረው። መገለጡ አልነበረውም፣ ቃሉ አልነበረውም፣ ህይወት አልነበረውም። አሁን ግን ወደ መገለጥ አምባ ላይ መጥቷል። እስከ ዛሬ በባርነት በእርግማን የቀጠልነው ይበቃናል። አሁን መገለጡ መጥቷል። I am blessed። አሁን ወደ ንጉሥ ማዕድ ተጋብዣለሁ። አረ አሜን አሜን። ዳዊት እኮ ስለ ንጉሥ ማዕድ የሚያውቅ ሰው ነው። ለዚህ እኮ ነው እግዚአብሔር እንደዚህ አለ፣ በጠላቶቼ ፊት ለፊት ማዕድን አዘጋጀህልኝ፣ ራሴንም ምን አረከዋል? You honored me። ሃሌሉያ! አረ ሃሌሉያ! አሁን ይኸውላችሁ አጓጉል እምነታችን የሚመስል ይሄ ውሸትን ማውጣት አለ። የንጉሱ ማዕድ ይገባኛል። ለምን ሲባል አባቴ ኪዳን አለው። አሜን። ኧረ እኔ ኪዳን አለኝ በሉ እስቲ። አይሰማም። I'm in covenant በሉ እስቲ። Praise God። አሁን ወደ ንጉሱ ማዕድ ተጠግተሃል። Fact ኡ እኮ ምን መሰላችሁ?
በክርስቶስ ኢየሱስ ያገኘነው ኪዳን፣ የእግዚአብሔር ልጅነት፣ ያንን የሚመጥን ከፍታ በምድር ላይ ስለሌለ እኮ ነው መጨረሻ ላይ ጌታ ሊወስደን የፈለገው። ጌታ እኮ አልሰማችሁም? በሰማይ ርስትን ያዘጋጀላችሁ ያዘጋጀልን የእግዚአብሔርን ልጅነት የሚመጥን ርስት በምድር ላይ ስለሌለ ነው። እንኳን አይገባኝም ልትል ማለት ነው፣ አይመጥነኝም ነው የሚባለው። Praise God. በክርስቶስ ኢየሱስ የሙታን ትንሣኤ ይላል። ከሙታን በመነሳቱ ለማይጠፋ ርስት፣ እንደዛ እኮ ነው የሚለው፣ እድፈት ለሌለበት። እግዚአብሔር የማይጠፋ ርስት እኮ ያዘጋጀልን በዚህ ምድር ላይ በልጅነት ስልጣን የሚመጥን ርስት የለም፣ የለም። የዚህ ዓለም ሀብት፣ ንብረት፣ ገንዘብ ሁሉ ወደ አንተ ቢመጣ የእግዚአብሔር ልጅነት define አያደርገውም። ስለዚህ እግዚአብሔር መጨረሻ ላይ እንደዚህ አለ፣ ሁሉን ነገር እሰጥሃለሁ፣ ግን መጨረሻ ላይ ወስድሃለሁ አለ። እንኳን ላይገባኝ አይመጥነኝም። Praise God. I'm blessed. መጽሐፍ እንደዚህ አለ፣ ርስቱን መልሱለት። ለምን? ወደ ንጉሥ ማዕድ ምን ብሏል? እስቲ ኤፌሶን 2:12። ይህም ብዬ የሚያልቅ ነገር አይደለም፣ እናቆማለን። ኦ ሃሌሉያ! ከዚህ በኋላ ማንም ሰው እንደማይገባችሁ ሊነግራችሁ አይችልም። እንደማይመጥናችሁ ነው የምትነግሩት። Praise God. ኤፌሶን 2:12 እንደዚህ አለ፣ በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ ለኪዳኑም ተስፋ፣ ለምኑ ይኸውላችሁ፣ ለ covenant ኡ፣ ለኪዳኑ ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። አሁን ከሎዶባር፣ አሁን ይሄ ከሽባነት፣ ከሞተ ውሻነት ከተማና መንደር ተጠርታችሁ ወደ እግዚአብሔር መንግስት። ሃሌሉያ! ይኸውላችሁ ሰውየው ቤተ መንግስት ገብቷል። አይምሮ ግን አልታደሰም። አሁን ግን በታደሰ አይምሮ በእግዚአብሔር መንግስት ውስጥ የምንኖርበት ጊዜ ነው። አሁን ወደ ኪዳን ቀርባችኋል። ቁጥር 19 ሁላችሁም ሂዱ። ቁጥር 19። ኦ ሃሌሉያ! እዛው ኤፌሶን 2:19፣ ከዚህም የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔር ቤተሰብ አባላት ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች።
የእግዚአብሔር ቤተሰብ አባላት ናችሁ። ከየት እንደመጣችሁ ከየት እንደተጠራችሁ it doesn't matter። አሁን ከደሙ የተነሳ የእግዚአብሔር ቤተሰብ አባል ናችሁ። አሜን ነው ወይ? በዚህ ምድር ላይ እግዚአብሔር በሰጣችሁ የህይወት ከፍታ ልክ የምንኖርበት season መጥቷል። እስቲ እንነሳና አንድ ቃል አነባለሁ። ቃሉ የሚያልቅ እኮ አይደለም። ኦ ሃሌሉያ! እስቲ ቆማችሁ አንድ ቃል አውጡ። አንደኛ ዮሐንስ 4:17። Wow! ሃሌሉያ! በዚህ ምድር ላይ ማን እንደሆንን እንደማን ለመኖር እንደተጠራን መጽሐፍ ሲያብራራ እንደዚህ አለ። አንደኛ ዮሐንስ 4:17። አማርኛው ጥሩ አድርጎ አያብራራውም፣ እንግሊዝኛውን አነብላችኋለሁ። በዚህ ዓለም እርሱን እንመስላለንና ነው የሚለው አይደለም? በዚህ ዓለም ማንን ነው የምንመስለው? ስለ ክርስቶስ ነው የሚያወራው። እንግሊዝኛው እንደዚህ ይላል፣ የ NIV version፣
This is how love is made complete among us, so that we will have confidence on the day of judgment. In this world, we are like Jesus ይለዋል። Praise God. በዚህ ምድር ላይ እኛ እንደ ኢየሱስ ነን አለና ተገላገልን። በዚህ ምድር ላይ፣ ሰማይ አይደለም። ሰማይማ ራሱ አለ ኢየሱስ። አሜን ነው። ሰማይ ላይ ስትሄዱ ኢየሱስ አትሆኑም። ኢየሱስ አለ ራሱ። በዚህ ምድር ላይ ግን አለ we are like Jesus፣ እንደ ኢየሱስ ነን አለ። ኢየሱስ ታዲያ እንዴት ነው የኖረው? በበረከት ነው የኖረው። ኢየሱስን ያስቆመው ነገር የለም። እስቲ በዚህ ምድር ላይ በሉ እስቲ፣ የምኖረው እንደ ጓደኛ አይደለም፣ እንደ አገር ሁኔታ አይደለም። ልክ እንደ ኢየሱስ በዚህ ምድር ላይ እኖራለሁ። እስቲ የሚያስቆመኝ የለም በሉ እስቲ። ያመነ ሰው ሲጮህና የሚያስቆመኝ የለም በሉ። አረ ለመጨረሻ የሚያስቆመኝ የለም። I'm blessed. ኦ ሃሌሉያ። በዚህ ምድር ላይ we are just like Christ. Praise God. ውሃ ነው ይኬድበታል። ወጀብ ነው ጸጥ ይላል። አሜን ነው ወይ? ገንዘብ ነው የቸገረህ፣ አሳዎቹ ይተፋሉ። እስቲ አሜን በሉ በደንብ። ምንድን ነው ችግር? ምንድን ነው ኢየሱስን ያስቆመው? ምንድን ነው እዚህ ምድር ላይ ምንድን ነው ያስቆመው? ሞት ነው። Wow ሃሌሉያ! የመጨረሻው ጠላት የመጨረሻ ኢየሱስ ላይ የወረወረው ምንድን ነው? ሞት ነው። መጽሐፍ ሲናገር ግን እግዚአብሔርም የሞትን ጣር አጥፍቶ ከሙታን አስነሳው ይላል። ኧረ ሃሌሉያ! ልክ እንደዛ እኔና እናንተንም physical death እንኳን አይዘንም፣ በመጨረሻው ያስነሳናል። በዚህ ምድር ላይ እንደ ኢየሱስ ነው። ሃሌሉያ! Religion አሁን እየወጣ እየሮጠ እየጮኸ በመትነን ምናምን እየወጣ ነው። Praise God እየወጣ ነው። ኢየሱስን ያስቆመው ነገር የለማ። ምንድን ነው ያስቆመው? ጭፍሮች መጡ፣ አላስቆሙትም። Praise God። ምንም ያስቆመው ነገር ድህነት አላስቆመው፣ በሽታ አላስቆመው፣ ማጣት ኢየሱስን አላስቆመው፣ ሞት አላስቆመው፣ በገሃነም ያሉ አጋንንቶች አላስቆሙትም። He was above everything። ለዚህ ነው ኢየሱስ እንደዚህ አለ፣ በሰማይና በምድር ስልጣን ተሰጠኝ አለ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ። አረ በደንብ አሜን በሉ ባካችሁ። You are authorized። የጠላት ኃይል ሁሉ ሲመጣ እናንተ you walk like Jesus። ልታጠፋን መጣህ እንዴ ነው የሚባለው ካሁን በኋላ። እስቲ አሜን በሉ ባካችሁ። ከዚህ በኋላ ወደ town ስትገቡ ድህነት ልታጠፋኝ መጣህ እንዴ ነው የሚለው። Yes, I'm here to destroy። በጌታ በኢየሱስ ስም ልናጠፋው መጥተናል። ቀኝ እጆቻችሁን አንሱ ወደ ጌታ። Mic ስጠኝ ያሬ ነው። ተባረክ። ኦ ሃሌሉያ ሃሌሉያ ኢየሱስ። Yes. ድምፅ ስጠኝ mic ኡ ላይ። ኦ ሃሌሉያ ሃሌሉያ ሃሌሉያ። የሚያስቆመን ነገር የለም። የሚያስቆማችሁ ነገር የለም። ኢየሱስን ያስቆመው ነገር ከሌለ እናንተን አያስቆማችሁም። ዛሬ በመንገዳችሁ ላይ በወጣው ላይ ትንቢት እናገርበታለሁ። ትንቢትን ነው የምንናገረው። ሃሌሉያ። ወጀቡ ጸጥ ይላል። መንገድ በሌለበት ቦታ መንገድ ይወጣል። ውሃ በሌለበት ውሃ ይወጣል። በር በሌለበት በር ይከፈታል። ጨለማ በሆነበት ላይ ብርሃን ይሆናል። ሞት በነገሰበት ላይ ሕይወት ይሆናል። ኦ ሃሌሉያ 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 ሃሌሉያ። የየየየየየ አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ኢየሱስ በምድር ላይ በእግሩ የሚሄደው በእኔና ባንተ ነው። በእኔና ባንቺ ነው። የሚሰራው በእኔና ባንተ ነው። ሃሌሉያ። Yes ኢየሱስ። ቀኝ እጆቻችሁን ከፍ አድርጉና እንጸልያለን በጌታ ፊት። Wow! የጌታ መንፈስ ቀንበርን እየሰበረ፣ ጨለማን እየገፈፈ፣
እስራትን እየቆራረጠ ነው የሚያልፈው። በዚህ ቦታ ላይ የአጋንንት እስራት ካለ ዛሬ ይበጣጠሳል። የጨለማ ስልጣን ካለ ዛሬ ይበጣጠሳል፣ ይበጣጠሳል። የበሽታ ጉልበት ዛሬ ስሩ ይነቀላል። HIV በኢየሱስ ስም ስሩ ይነቀላል። ካንሰር በጌታ በኢየሱስ ስም ይነሳል። የአእምሮ በሽታ በጌታ በኢየሱስ ስም ዛሬ ተነሳ። ኢየሱስ፣ ኢየሱስ። ኦ ሃሌሉያ፣ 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 ሃሌሉያ። እንዲጸለይለት የሚፈልግ ሰው ካለ ቶሎ ወደዚህ ይመጣል። ጸሎት specially የሚያማችሁ ሰዎች ካላችሁ ቅድም ደውላችሁልኛልና ኑና፣ ሌላም ሰው ካለ ቶሎ መጸለይ እፈልጋለሁ። የጌታ መንፈስ ባለበት፣ ቅባቱ ባለበት ለሰዎች እንጸልያለን። If you need my prayer፣ ጸሎት የሚፈልግ ሰው ካለ ቶሎ ብሎ ወደዚህ ይምጣ። የታመመ ሰው፣ በቀንበር ውስጥ ያለ ሰው፣ አጋንንታዊ እስራት ውስጥ ነኝ ያለሁት የሚል ሰው፣ በተለያየ ጫና አለብኝ ጸሎት ፈልጋለሁ የሚል ሰው ቶሎ ይመጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ ቀርቦ ሳለ፣ መንፈሱ ቀርቦ ሳለ እንጠራዋለን፣ እንጠራዋለን። Praise God። የጌታ መንፈስ ቀንበርን እየሰበረ ያልፋል። እስራትን እየበጣጠሰ ያልፋል። እስራትን እየበጣጠሰ ነው የሚያልፈው የጌታ መንፈስ። Thank you Jesus, thank you Jesus። ኦ ሃሌሉያ፣ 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 ሃሌሉያ።
በሰማችሁት መልእክት እንደተባረካችሁ እንደተጠቀማችሁ እምነቴ ነው። የእግዚአብሔር ጸጋ በኃይል ሆኖ በትምህርት መንፈስ እንደመጣ የእግዚአብሔር ቃል እንደተናገራችሁ አስባለሁ። እግዚአብሔር አምላክ የተባረከ ይሁን። መልእክቶቻችንን በዲቪዲ፣ በሲዲ እንዲሁም ደግሞ በፌስቡክ፣ እንደገና ፓስተር ኤልሻዳይ አበራ በሚለው የዩቲዩብ page ኣችን ላይ ሄዳችሁ መልእክታችን ማግኘት ትችላላችሁ። እንዲሁም ደግሞ መጽሐፍ የጻፍኳቸው የተለያዩ መጽሐፍቶች አሉ። እነዛን መጽሐፍት ደግሞ ማግኘት የምትፈልጉ ኢሜይል ብታደርጉልን የመጽሐፋችንን soft copy በያላችሁበት እንዲደርስ እናደርጋለን። የእግዚአብሔር ቃል ዘር ነው። በተዘራው ቃል ላይ በሕይወታችን ላይ ያንን ቃል መጠበቅ ስንጀምር ማፍራቱ፣ መብቀሉ፣ ሕይወታችን መባረኩ የማይቀር ነው። ስለዚህ አሁንም የእግዚአብሔርን ቃል ላይ ትኩረት እንድታደርጉና ሌሎችም ትምህርቶችን ሰምታችሁ ሕይወታችሁ እንድታነጹ አበረታታችኋለሁ። የጌታ ሰላም ከእናንተ ጋር ይሁን። አሜን።
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።